ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬ የጽሞና ጊዜያችን በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ያለ ቃል ነው። ቃሉን አነበዋለሁ። ከእርሱም ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል ይላል። ጌታ አምላክ ስሙ ይባረክ። ከእርሱም ሙላት በደንብ ካሰብነው ቃል ስለ ክርስቶስ ነው የሚናገረው። ከእርሱ ሲል ከክርስቶስ ሙላት፣ ከኢየሱስ ሙላት ሁላችንም በጸጋ ላይ ጸጋን ተቀብለናል ይላል። ጌታ አምላካችን ስሙ ይባረክ። የክርስቶስን ሙላት ይናገራል። ጌታ አምላክ ስሙ ይባረክ። ክርስቶስ ሙሉ አምላክ፣ ምንም የሚጎለው እንደሌለ ፍጹም የሆነ perfect የሆነ ሙሉ አምላክ፣ of course ሙሉ perfect የሆነ ሰውም ጭምር ማለት ነው። ጌታ አምላካችን ስሙ ይባረክ። Perfect የሆነ አምላክ፣ perfect የሆነ ሰው፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ከኢየሱስ የተቀበልነውን ሁሉ ነገር የተቀበልነው ከዚህ ሙሉ ከሆነው ክርስቶስ፣ ሙሉ ከሆነው አምላክ ነው። ጌታ አምላካችን ስሙ ይባረክ። ሙላት ካለው ነው። ሙላት ማለት ፍጹም ከሆነው ማለት ነው። ግማሽ ካልሆነው፣ ትንሽ percent ከማይጎለው፣ እቺ ነገር ቀርተዋለች ከማይባል ሙሉ ከሆነው አምላክ፣ ሙሉ ከሆነው ክርስቶስ፣ ሙሉ ከሆነው አዳኝ፣ ሙሉ ከሆነው ከእርሱ ነው የተቀበልነው አለ። ጌታ አምላካችን ስሙ ይባረክ። ደስ ይላል በደንብ ካያችሁት። ክርስቶስ ወገኖቼ ሙሉ ነው። የሚሰጠው ጸጋ ሙሉ ጸጋ ነው። የምንቀበለው ነገር ሁሉ ከክርስቶስ ሙሉ የሆነ ነው። የሚጎለው ነገር አይደለም። እኔና እናንተ የምንጨምርበት ነገር አይደለም። ሰዎች የሚጨምሩልንም አይደለም። እስከተወሰነ ጊዜ ድረስ ጎደሎ ሆኖ የሚመጣ አይደለም። ሙሉ የሆነ ስጦታ ነው። ጌታ አምላካችን ስሙ ይባረክ። ምን ማለት ነው ግን really? ጳውሎስ በቆላስይስ መልእክት ላይ እሱ ሙሉ አምላክ ነው ይላል። ጌታ አምላካችን ስሙ ይባረክ። የመለኮት ሙላት በእርሱ ይኖራል ይላል። ጌታ አምላክ ስሙ ይባረክ። በክርስቶስ ማለት ነው። እኔና እናንተ ክርስቶስን ስንቀበል፣ እኔና እናንተ ይሄ ሙሉ የሆነው ክርስቶስ በመስቀል ላይ የከፈለልን ሙሉ የሆነ ዋጋ፣ ሙሉ የሆነ የኃጢአት ዋጋ ስንቀበል፣ በሙሉነት ስንቀበል ሙሉ የሆነ ጽድቅን፣ ሙሉ የሆነ ነገርን ሁሉ ከክርስቶስ ተቀብለናል ማለት ነው። ጌታ አምላክ ስሙ ይባረክ። ሙላት ስንል እሱም ማለት ነው። ክርስቶስ የሰራው ነገር ሁሉ ሙሉ ነው። ክርስቶስ በመስቀል ላይ የፈጸመው ለእኔና ለእናንተ ያደረገው ሙሉ ነው። ይሄ ነው የጎደለው የሚባል አይደለም፣ ሙሉ ነው። እኔና እናንተም ደግሞ ወደ ጌታ ወደ ኢየሱስ ክርስቶስ ኃጢአተኝነታችንን አምነን ስንመጣ፣ በመስቀል ላይ የሰራልንን ስራ አምነን ስንቀበል የምንቀበለው ሙሉ የሆነ ስጦታ ነው። ጌታ አምላክ ስሙ ይባረክ። ጉድለት የሌለው ስጦታ ነው። ይሄ ቢጨመርበት ይሄ ቢቀነስለት ኖሮ የምንለው አይደለም። Of course በልምምዳችን አንዳንዴ እንደው ክርስቶስ ጥሩ ነበረ፣ ይሄ ይሄ ባይሆን ኖሮ እንላለን። ምን ማለት መሰላችሁ? ቢቀነስ ኖሮ ትንሽ ነገር ማለታችን። አንዳንዴ ሰዎች በልምምዳቸው ጌታን መከተልስ ጥሩ ነበረ፣ ይሄኛውና ይሄኛው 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 ግን ችግር ያመጣል ይላሉ። ያ ማለት ምን ማለት መሰላቸው? ሙሉ አልሆነም ማለታቸው ነው። ግን ወገኖቼ እኔና እናንተ ከክርስቶስ የተቀበልነው ነገር ሙሉ የሆነ ነገር ነው። ምንም የማይጎለው ሙሉ የሆነ ነገር ነው። ጌታ አምላክ ስሙ ይባረክ። ለምሳሌ የተቀበልነው ጽድቅ ሙሉ ጽድቅ ነው። ቆይቶ የሚታይ ጽድቅ አይደለም። በምጽአት ጊዜ የምናየው ጽድቅ አይደለም። መዳናችንና አለመዳናችን የሚረጋገጠው፣ ከሲኦል ማምለጣችንና አለማምለጣችን የሚረጋገጠው ቆይቶ አይደለም፣ በኋላ አይደለም። ሙሉ የሆነ ጽድቅ ነው። ከተቀበላችሁት ጽድቅ ሙሉ ጽድቅ ነው የተቀበላችሁት። ጌታ አምላክ ስሙ ይባረክ። እናንተ የምትጨምሩበት፣ እናንተ የምትሞሉበት፣ ኖራችሁ ኖራችሁ የንስሐ ዘመን አመጣልኝ እንደሚባለው መጨረሻ ላይ ስታረጁ ንስሐ ገብታችሁ የምትጨምሩበት ነገር አይደለም። ሙሉ የሆነ ጽድቅ ነው። ጌታ አምላክ ስሙ ይባረክ። ለምን? ክርስቶስ ሙሉ ነውና፣ የእግዚአብሔር ሙላት ነውና።
ስጦታው ሙሉ ነውና የሚጎድለው ነገር የለምና እኔና እናንተ የተቀበልነው ጽድቅ ሙሉ የሆነ ጽድቅ ነው። ፍጹም የሆነ ጽድቅ ነው። የሚጎድለው ነገር በእግዚአብሔር ፊት ሙሉ የሆነ ተቀባይነት ነው ያለነው ያገኘነው። ሙሉ የሆነ right ነው ያገኘነው። ለምን? በእኔና በእናንተ ስራ አይደለማ። ክርስቶስ ሙሉ ስለሆነ፣ በመስቀል ላይ የሰራው ስራ ሙሉ ስለሆነ፣ ምንም ስለማይጨመርበት የተቀበልነው ጽድቅ፣ የተቀበልነው በእግዚአብሔር ዘንድ ያለን ተቀባይነት ሙሉ የሆነ ተቀባይነት ነው። ጌታ አምላካችን ስሙ ይባረክ። ከክርስቶስ የተቀበልነው ሙሉ የሆነ ቅድስና ነው ወገኖቼ፣ ሙሉ የሆነ መለየት ነው። Of course ይሄ ቅድስና በህይወታችን እያደገ በሚሄድ ሁኔታ እየተገለጠ ይመጣል። ግን ከክርስቶስ የተቀበልነው የጎደለ ነገር አይደለም፣ ሙሉ የሆነ ቅድስና ነው። እሱን የተሟላውን የተቀበልነውን ነገር ለማሟላት በየቀኑ እየተቀደስን እንሄዳለን። ግን የጎደለው ቅድስና አይደለም የተቀበልነው። ጌታ አምላካችን ስሙ ይባረክ። ከዚህ ሙሉ ከሆነው ክርስቶስ የተቀበልነው ሙሉ የሆነ ድል ነው። ሙሉ የሆነ በጠላት ላይ ድል ተቀብለናል። በዲያብሎስ ላይ ድል ተቀብለናል። በጨለማው ገዢ ላይ ድል ተቀብለናል። በሞት ላይ ድል ተቀብለናል። ጌታ አምላካችን ስሙ ይባረክ። ድል አለን። You see ሰይጣንና እናንተን ዛሬ የሚያስፈራራበት መንገድ የለውም። የሚያስፈራራው በሞት ነው። የሚያስፈራራው በዘላለም ፍርድ ነው። እሱን አሁን የሚያስፈራራበትን የሞትን መውጊያ ተወስዶበታል። ጌታ አምላካችን ስሙ ይባረክ። ሙሉ ድል ነው ያለን ወገኖቼ። ሙላቱን አውቀነዋል አላወቅነውም ሌላ ጉዳይ ነው። እርሱን እየጨመረ በሚሄድ ሁኔታ ሙሉ የሆነውን የተቀበልነውን ነገር እያወቅነው እንቀጥላለን። ግን ወገኖቼ ያ ማለት እኛ አላወቅነውም ማለት፣ እኛ ገና አልገባንም ማለት፣ የተቀበልነው የድል ሙላት አልገባንም ማለት፣ ክርስቶስ ግን ጎደሎ ድል አይደለም የሰጠን፣ ሙሉ ድል ነው የተቀበልነው። ጌታ አምላካችን ስሙ ይባረክ። ደግመን እንዳንገዛ፣ ደግመን ዝቅ እንዳንል፣ ደግመን እንዳናጎበድድ፣ ደግመን እሱን እንዳናገለግል አድርጎ ክርስቶስ በሙሉ ነው ድል የሰጠን። የእግዚአብሔር ልጅ ስም ብሩክ ይሁን። የሰጠን ተስፋ ሙሉ ተስፋ ነው ወገኖች። ሙሉ የሆነው ክርስቶስ የተቀበልነው ሙሉ የሆነ ተስፋ ነው የሰጠን። የሚመጣው መንግስት ሙሉ ነው ወገኖች። ጌታ አምላካችን ስሙ ይባረክ። ፍጹም የሆነ ተስፋ ነው የሰጠን። የሚጎለው ተስፋ አይደለም። የሆነ ነገር የሚጨመርበት፣ ሰዎች የሚጨምሩበት ወይም ደግሞ ሸራርፈን የምንወስደው አይደለም። ሙሉ የሆነ ተስፋ ነው ያለን። ጌታ አምላክ ስሙ ይባረክ። ሙሉ የሆነ የዘላለም ሕይወት ተስፋ፣ ሙሉ የሆነ የክብር ተስፋ፣ ሙሉ የሆነ ከክርስቶስ ጋር የመኖር ተስፋ፣ ሙሉ የሆነ በእግዚአብሔር መንግስት የመኖር ተስፋ ነው የተቀበልነው። ጌታ አምላካችን ስሙ ይባረክ። ሙሉ የሆነ የእርዳታ ተስፋ። ኢየሱስ ክርስቶስ ጌታችን ነው። You see ይሄ ሙላት ያለው ክርስቶስ የሰጠን ነገር ሙሉ ነው። ስለዚህ ነው በጸጋ ላይ ጸጋን ተቀብለናል የሚለው። ጌታ አምላካችን ስሙ ይባረክ። እሱ መጽናኛችን ነው። የእግዚአብሔር ቃል እንደሚናገረው የተቀበልነውም መጽናናት ሙሉ መጽናናት ነው። ጌታ አምላክ ስሙ ይባረክ። በዚህ ምድር ብቻ ሳይሆን በሚመጣውም ዓለም ለዘላለም ተጽናንተን እንድንኖር ሙሉ የሆነ መጽናናት ነው ያለው። ጌታ አምላክ ስሙ ይባረክ። ወደ እግዚአብሔር ስትቀርቡ ሙሉ መጽናናት አለ፣ ሙሉ comfort አለ። የተሟላ comfort ይሰጣል። ጌታ አምላካችን ስሙ ይባረክ። የተቀበልነው መንፈስ ሙሉ መንፈስ ነው። ከሙላቱ የተቀበልነው ሙሉ መንፈስ ቅዱስ ነው። ጌታ አምላክ ስሙ ይባረክ። በውስጣችን የተቀመጠው ሙሉ የሆነ መንፈስ ቅዱስ ነው። የክርስቶስ መንፈስ ነው በሙላት የተቀበልነው። Of course በየቀኑ ልንሞላው ይገባል። በየቀኑ ሙላቱን ልናውቀው ይገባል። በየቀኑ ሙላቱን ልንለማመደው ይገባል። ግን ያ ማለት ጎዶሎ ነው ማለት አይደለም። ሙሉ የሆነ የእግዚአብሔር መንፈስ ነው እኔና እናንተ የተቀበልነው። ሕያው የሆነ ሙሉ የሆነ የሚሰማ፣ የሚናገር፣ የሚያስተምር፣ የሚያግዝ፣ የሚረዳ መንፈስ ነው የተቀበልነው። ጌታ አምላካችን ስሙ ይባረክ። ሙሉ የሆነ ስጦታ የሚሰጥ መንፈስ ነው የተቀበልነው። ጎዶሎ መንፈስ አይደለም። ልዩነቱ በሰዎችና በሰዎች መካከል አንዳንዶቹ ሙላቱን እያወቁት እየተለማመዱት ይሄዳሉ። አንዳንዶቹ ግን ሙላቱን ገና አላወቁም፣ ሊለማመዱትም አይፈልጉም። You see ሙላቱን ተቀብለነዋል፣ ግን ልምምዱ ከሌለ እኛ ጋር ነው ያለው ነገሩ። መለማመድ ነው። እየጨመራችሁ በሚሄድ ሁኔታ ከክርስቶስ ጋር እየጨመራችሁ ህብረት እያደረጋችሁ ስትሄዱ ግን የመንፈስ ቅዱስን ሙላት እየተለማመዳችሁት በየቀኑ ሙላቱን እያወቃችሁት ሙሉ የሆነ የእግዚአብሔር መንፈስ እንደተቀበላችሁ ታውቃላችሁ። ጌታ አምላክ ስሙ። ለምን መንፈስ ቅዱስ ሊከፋፈል አይችልም። የተቀበልነው ሙሉ የሆነ መንፈስ ነው። ለምን? ሙሉ ከሆነው ክርስቶስ የተነሳ በቃ ሙላት ካለው ክርስቶስ የተነሳ እኔና እናንተ የተቀበልነው ሙሉ የሆነ መንፈስ። ጌታ አምላካችን ስሙ ይባረክ። በችግር ጊዜ ሙሉ የሆነ ምሪት እግዚአብሔር ይሰጣል። ሙሉ የሆነ guidance፣ ሙሉ የሆነ አቅጣጫ፣ ሙሉ የሆነ ምሪት ይሰጣል። ጌታ አምላካችን ስሙ ይባረክ። የምንሄድበትን መንገድ ሙሉ ከሆነው ክርስቶስ ሙሉ የሆነ አቅጣጫ እንቀበላለን። Of course ሙሉ የሆነ ጥበብ እንቀበላለን። የአኗኗር ዘዴ፣ ጌታ አምላካችን ስሙ ይባረክ። ለምን? እሱ ጥበባችን ነው። ሙሉ የሆነው ክርስቶስ የኔና የእናንተ ጥበብ ነው ቃሉ እንደሚናገረው። ስለዚህ ሙሉ የሆነ ጥበብ አለ፣ ሙሉ የሆነ ኃይል አለ ለኑሯችን የሚሆን። Of course ሁሉን ነገር ማድረግ የምንችልበት ኃይል ማለት አይደለም፣ ብዙዎች እንደሚያስቡት፣ በዚህም ዘመን እንደሚሰበከው የፈለግነውን ሂድ ያኛውና እያልን የምንኖርበት ኃይል ማለት አይደለም። ነገር ግን ክርስቶስን ለመምሰል፣ ሙላቱን ለመለማመድ፣ በዚህ ምድር ላይ የሚገጥመንን challenge ለማለፍ የሚያስፈልገን ሙሉ የሆነ የክርስቶስ ኃይል ተሰጥቶናል። ጌታ አምላክ ስሙ ይባረክ። ሙሉ የሆነ ኃይል በፊታችን ያለውን ነገር ለማለፍ፣ ተራሮችን ለመውጣት፣ ሸለቆዎችን ለማለፍ፣ ችግሮችን ለማለፍ የሚሆን ሙሉ የሆነ የጸጋው ኃይል ተቀብለናል። ለምን? ሙሉ ከሆነው ክርስቶስ። ጌታ አምላካችን ስሙ ይባረክ። Of course ሙሉ ፍቅርም ነው የተቀበልነው። Conditional የሆነ ፍቅር አይደለም። ይሄን ካደረግክ እወድሃለሁ አይደለም። ይሄን ስትፈጽም እቀበልሃለሁ አይደለም። ሙሉ የሆነ፣ በእኛ ስራ ላይ ያልተመሰረተ ሙሉ የሆነ ፍቅር ነው የተቀበልነው። በቃ የተሟላ ፍቅር፣ conditional ያልሆነ ፍቅር ነው የተቀበልነው። ኢየሱስ ክርስቶስ ጌታችን ነው። ሃሌሉያ። በየቀኑ ወደ ክርስቶስ በመምጣት፣ በየቀኑ ከእሱ ጋር በመኖር፣ በየቀኑ ከእሱ ጋር fellowship በማድረግ ወገኖቼ ሙላትን መቀበል እንችላለን። ለምን? Definitely ቃሉ እንደሚናገረው አሁን ባነበብነው ክፍል ላይ በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ወገኖቼ፣ የክርስቶስ ሙላት ይህንን ሁሉ ነገር በሙላት ሊሰጠን ተዘጋጅቷል። All we have to do፣ ማድረግ ያለብን ነገር በየቀኑ ወደ ጸጋው ዙፋን መቅረብ ነው። ጸጋ ይብዛላችሁ።